ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ቆንጆ የበርበሬ አዘገጃጀትን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ቪዲዮውን ከወደዳችሁት like እያደረጋችሁ፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ እስከ መጨረሻው ከኔ ጋር ሁኑ። ዛሬ ቆንጆ የበርበሬ አዘገጃጀትን ሙሉ ቪዲዮ ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። በቅድሚያ የበሶ ብላ ፍሬ እርጥቡን አዘጋጅቻለሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 6 የቡና ሲኒ እርጥብ የበሶ ብላ ፍሬ፣ ምንም ቅጠል ያልገባበት ማለት ነው። ነጭ ሽንኩርት ተልጦ የተዘጋጀ 1 ኪሎ ከግማሽ ከነመጠኑ ነው የምነግራችሁ። ዝንጅብል፣ እርጥብ ዝንጅብል ግማሽ ኪሎ፣ 2 የቡና ሲኒ ሙሉ ሙሉ ያልሆነ የጤና አዳም ፍሬ፣ መጠኑ ግራ እንዳይገባችሁ ነው እየነገርኳችሁ ያለሁት። የጤና አዳም ፍሬ፣ 5 ኪሎ በርበሬ ነው የማዘጋጀው። ጦስኝ 2 የቡና ሲኒ ድርበብ ድርበብ የሆነ ማለት ነው። በጣም ሙልት ያላለ። እንግዲህ የራሴን አሰራር እያካፈልኳችሁ ነው። 2 የቡና ሲኒ ጦስኝ እጠቀማለሁ። ሙሉውን ቪዲዮ ቀስ ብላችሁ ለማየት ሞክሩ። ሮዝመሪ ወይም ስጋ መጥበሻ ትንሽ እንደ ፍላጎታችሁ ነው። በትንሹ ጨምሬያለሁ እኔ። ከዚህ በኋላ እነዚህን እቀላቅላቸዋለሁ። ነጭ ሽንኩርት፣ ጦስኝ፣ የስጋ መጥበሻ፣ ጤና አዳም እና እርጥብ በሶ ብላ። እነዚህ እንግዲህ ለመደለዣ የሚውሉ የቅመም አይነቶች ናቸው። ከበርበሬው ጋር የሚደለዝ ማለት ነው። ደረቅ ቅመሙን ደግሞ በኋላ የማሳያችሁ ይሆናል። ሁሉንም እንግዲህ በደንብ አድርጌ እንደዚህ እቀላቅለዋለሁ። እቀላቅለውና በርበሬን አዘጋጅቼ አስደልዘዋለሁ ማለት ነው። በእነዚህ ቅመሞች 5 ኪሎ በርበሬ እጠቀማለሁ። በርበሬ ያቃጥልብናል የምትሉ በርበሬው ይታጠባል። እንደዚህ አዘጋጅቻለሁ እኔ በርበሬውን። በርበሬ ይታጠባል። ለወደፊት እንግዲህ ይዤላችሁ የምቀርብ ይሆናል እንዴት እንደሚታጠብ ማለት ነው። የሚያቃጥለው ለዚያ ነው። የሚያስነጥሰን ስንለቅም የሚያስነጥሰን ነገር ነው በኋላ ሲፈጭ የሚያቃጥለው። ስለዚህ በርበሬ ይታጠባል ወይም በእርጥብ ጨርቅ በደንብ ይዘጋጃል። እንግዲህ እኔ ከቅመሙ ጋር እንደዚህ ደለስኩት፣ እንደምትመለከቱት ነው። አያችሁት? ከዚያ በኋላ 24 ሰዓት የሚሆን እንደዚህ በፌስታል አድርጌ ደልዤ አሳድረዋለሁ። እፍን አድርጌ አሳድረዋለሁ። እናንተ በንጹህ እቃ ማድረግ ትችላላችሁ። እንግዲህ እንደኔም እንደዚህ ማዘጋጀትና ማሳደር ትችላላችሁ። 24 ሰዓት የሚሆን ጠዋት ነው ያዘጋጀሁት። እንግዲህ በማግስቱ ጠዋት ነው የማሰጣው ማለት ነው። ቅመሙ በደንብ ነው የሚዋሃደው። እውነት ለመናገር ጦስኙ እንዴት ሽታው እንደሚጣፍጥ። እንደዚህ አድርጌ እፍን ካደረግኩት በኋላ በደንብ እስር አድርጌ 24 ሰዓት አስቀምጠውና ከዚያ እናሰጠዋለን ማለት ነው። በጣም ቀላል ነው፣ ግን ደግሞ በደንብ ተመልከቱት ቪዲዮውን እየደጋግማችሁ ግልጽ እንዲሆንላችሁ like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። Subscribe ም እያደረጋችሁ ተቀላቀሉኝ። እንግዲህ በ24 ሰዓት ሲሞላው እናሰጠዋለን፣ ወይም አንድ ሌሊትም ይበቃዋል። እንግዲህ እናንተ እንደሚመቻችሁ ማለት ነው። ከዚህ በኋላ ንጹህ ጨርቅ እናዘጋጅና በደንብ አድርገን ንጹህ ማስጫ በደንብ አድርገን እናስጣጠዋለን። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቅር ያላችሁ ነገር ካለ comment ላይ ስትጽፉልኝ እመልሳለሁ በምችለው አቅም ማለት ነው። እንግዲህ እንደምትመለከቱት በደንብ አድርጌ ፀሐዩ በጣም ቆንጆ ነው። አሁን በደንብ አድርጌ አስጣጠዋለሁ። አንድ ቀን ወይ 2 ቀን ቆንጆ ፀሐይ ከሆነ ይደርቃል። በደንብ አድርጌ ስላስደለስኩት ቶሎ ይደርቅልኛል ማለት ነው። እንደምትመለከቱት ሳስ አድርጌ አስጣጠዋለሁ። ትንሽ ቆየት እያልኩ እየደገምኩ ደጋግሜ ደጋግሜ እያስጣጣሁ እንዲደርቅልኝ አደርጋለሁ። ቪዲዮ እንዳይረዝምባችሁ እንግዲህ ፈጠን እያደረጉ አስረዳችኋለሁ። ቅር ያላችሁ ያልገባችሁ ነገር ካለ comment ላይ ጻፉ ማለት ነው። Like አድርጉ። Like ስታደርጉ ቪዲዮዎች ለሌላ እንዲደርስ ያግዘኛል። ስለዚህ የምታግዙኝ like በማድረግ ነው። በመቀጠል ደረቅ ቅመም ነው። ደረቅ ቅመም ጥቁር አዝሙድ አንድ የቡና ሲኒና ግማሽ እጠቀማለሁ። ለ5 ኪሎ በርበሬ ነው እንግዲህ ይህንን ቅመም እያዘጋጀሁ እያሳየኋችሁ ያለሁት። እንግዲህ እንደምትመለከቱት ጥቁር አዝሙድን ስናምስ ቆንጆ ሽታ ሲያመጣ እናወጣዋለን። ስለማያስታውቅ በሽታው ታውቁታላችሁ። ሽታው ቆንጆ ሲሆን እናወጣዋለን ማለት ነው። አመስ አመስ እናደርግና ቅመሞችን ስናምስ እንግዲህ እሳቱን ዝቅ ማድረግ አለብን። ቀንሰን ነው የምናምሰው። ጥቁር አዝሙዱን እንደዚህ አመስ አድርጌ ለብቻው አስቀምጠዋለሁ። ሁሉንም ቅመሞች ለየብቻቸው ነው የማስቀምጣቸው እንዲቀዘቅዝ። ነጭ አዝሙድ ነው። ነጭ አዝሙድ አንድ የቡና ሲኒና ግማሽ እጠቀማለሁ። እንደ ፍላጎታችሁ ነው እንግዲህ በዛ እንዲል ከፈለጋችሁ። እኔ በርበሬ ሳዘጋጅ ቅመም ከበዛ ስለሚነጣብኝ በመጠኑ ነው የማደርገው። 2 የቡና ሲኒ ማድረግ ትችላላችሁ ማለት ነው። ነጭ አዝሙዱን ስናምስ ወርቅማ እስከሚሆን ድረስ ነው የምናምሰው። ወርቃማ color እስከሚያመጣ ድረስ አመስ እናደርገዋለን። ነጭ አዝሙዱንም ለብቻው በሌላ እቃ እናስቀምጣለን። በመቀጠል ከሙን ነው። ከሙን ግማሽ የቡና ሲኒ ስለሚያሰማ ከሙኑን በጣም አናምሰው። ትንሽ አመስ ከተደረገ እጅ እንደሚያቃጥል ነገር ሲሆን እናወጣዋለን። ግልጽ እንዲሆንላችሁ ብዬ ነው እንግዲህ እንዴት እንደሚታመስ እየነገርኳችሁ ያለሁት። ያው ለእኔ ግራ ስለሚገባኝ እኔም እንትን ስለሚለኝ ነው ልኩን እያሳየኋችሁ ያለሁት። እንግዲህ እንደምትመለከቱት ከሙኑንም እንደዚህ አመስ አደረግኩት። በመቀጠል ቅርንፉድ ነው። ቅርንፉድ አንድ የሾርባ ማንኪያና ግማሽ ማድረግ ትችላላችሁ፣ ወይም ግማሽ የቡና ሲኒ። ቅርንፉዱን ስናምስ አበጥ አበጥ እስከሚሉ ድረስ ነው የምናምሰው። ቀራፋ መጠቀም ትችላላችሁ፣ ቀራፋም ቅርንፉድም። እኔ ግን ቀራፋ ለዛሬ አልጠቀምም። ቀራፋና ቅርንፉድ አመስ አድርጎ መጠቀም። አበጥ አበጥ ሲሉ እንግዲህ ቅርንፉዶቹ እናወጣዋለን። በመቀጠል ኮረሪማ ነው። ኮረሪማ የተጠቀምኩት ያልተፈለፈለ ኮረሪማ ከሆነ 1 ኪሎ፣ የተፈለፈለ ከሆነ ደግሞ 750 ግራም ኮረሪማ እጠቀማለሁ። እንግዲህ የበርበሬ ሲዘጋጅ በዋነኝነት በርከት ብሎ የምንጠቀመው ነጭ ሽንኩርትና ኮረሪማ ነው በርከት የሚለው። ስለዚህ እኔ ኮረሪማ 1 ኪሎ ያልተፈለፈለውን፣ ከተፈለፈለ ደግሞ 750 ግራም እጠቀማለሁ ለ5 ኪሎ በርበሬ። እንደምትመለከቱት እንግዲህ ኮረሪማውንም በጣም ቆንጆ ሽታ እስከሚያመጣ ድረስ አመስ አመስ አድርገዋለሁ። ሁሉንም መፈልፈል ትችላላችሁ ኮረሪማውን። ይህም ኮረሪማ ነው ያው። ከዛ ይሄኛውን ደግሞ ቃ እንዲል እሳቱን ዝቅ አድርጌ በደንብ አምሰዋለሁ። የምትችሉ ከሆነ በደንብ ፍሬውን ብቻ መምረጥ ትችላላችሁ። ግን እንደዚህም በወንፊት ስለምናጣራው ሲፈጭ ምንም አይደለም። እንግዲህ ኮረሪማውን በደንብ አድርጌ አመስኩት። አብሽ ነው። አብሽ ድርበብ ስፍር፣ ድርበብ የቡና ሲኒ ያልሞላ ማለት ነው። ድርበብ ማለት ያልሞላ ነው። ቀላ እስከሚል አብሹን ደግሞ እንቆለዋለን። ይህንን አብሽ ሳዘጋጅ ትንሽ አንገርግቤ አስጥቼ ነው ያዘጋጀሁት። ገርግብ አድርጌ ያሰጣሁት። ከዚያ በኋላ እንደዚህ ቀላ እስከሚል ድረስ አብሹን እቆለዋለሁ። ግልጽ የሆነላችሁ ይመስለኛል። እንግዲህ ቅር ያላችሁ ካለ ጠይቁኝ፣ እመልሳለሁ። ጨው ነው። ጨው ግማሽ ኪሎ ጨው እጠቀማለሁ። እንደ ፍላጎታችሁ አነስ ማድረግ ትችላላችሁ፣ መጨመርም ትችላላችሁ። እኔ ግን መጠኑ ግማሽ ኪሎ ነው ለ5 ኪሎ በርበሬ የምጠቀመው። ከዚህ በኋላ እንግዲህ ሁሉን ቅመሞች አዘጋጅቼ ከጨረስኩ በኋላ በርበሬ ቆንጆ ሆኖ እንደዚህ ደርቆልኛል። እንደምትመለከቱት ነው። ቅዝቅዝ ብሏል ደርቆ። ላስቲክ ላይ ለምን አደረግሽው እንዳትሉ ሁሉ ነገር ስለቀዘቀዘልኝ ለእናንተ ስቀርጽ እንዲመች እንዲታያችሁ ብዬ ነው እዚህ ጋር እንትን የምለው እንጂ በሌላ ነው የምቀላቅለው። ከዚህ በኋላ ጥቁር አዝሙድ የታመሰ እንዴት እንደሚታመስ አሳይቻችኋለሁ። ጥቁር አዝሙድ ጨመርኩ። ነጭ አዝሙዱንም እጨምራለሁ። በርበሬው ቆንጆ ሆኖ ነው የደረቀልኝ። ነጭ አዝሙድ እንግዲህ የታመሱትን ቅመሞች መጨመር ነው። ቅዝቅዝ ማለት አለበት በጣም ሁሉ ነገር። አብሹንም ያው የታመሰ አብሽ ጨምሬያለሁ። እንግዲህ 5 ኪሎ 3 ኪሎ ለምትሉኝ በዚህ አይነት ማዘጋጀት ትችላላችሁ። ቅርንፉድ 3 ኪሎንም ማካፈል ማለት ነው። 10 ኪሎ ከሆነ ደግሞ መጨመር ማለት ነው። 10 ኪሎ ማዘጋጀት ስትፈልጉ ከሙን ነው የጨመርኩት። 10 ኪሎ ከሆነ የምታዘጋጁት ይህንን እኔ አሁን ያሳየኋችሁን ቅመም ሁለት አድርጎ መጨመር ነው። ለዚህን ያህል ለዚህን ያህል ስለምትሉኝ ለሁላችሁ መመለስ ስለማልችል 3 ኪሎ ከሆነ ትንሽ ትንሽ መቀነስ፣ ከዚያም በታች ከሆነ 10 ኪሎ እና 20 ኪሎ ከሆነ ደግሞ ይህንን ቅመም መጨመር ነው። ጨምር ጨምር አድርጎ ማዘጋጀት ነው። ለሁላችሁም ይህን ያህል አድርጉት ብዬ ስለማጽፍላችሁ ስለማይመቸኝ ብዙ ስላየሁ ነው። ከዚህ ቀደም ያዘጋጀሁት በርበሬ ስለነበር እዚያ ላይ ብዙዎቻችሁ ስትጠይቁኝ ስለነበራችሁ ነው ይህንን መመለስ የፈለግኩት። እንግዲህ ቅመሙንና በርበሬውን በደንብ አድርጌ እቀላቅለዋለሁ። በደንብ እንቀላቅለውና ማስፈጨት ነው። ጨውን ግን አንቀላቅለውም፣ ምክንያቱም መብራት አጋጣሚ ቢጠፋ ይለዝዛል። እንዳይለዝዝብን ጨውን ለብቻ ይዘን እንሄድና እናስፈጫለን ማለት ነው። ወፍጮ ቤት ነው ጨውን መቀላቅለው፣ ምክንያቱም እንዳያለዝዝብኝና ድቅቅ እንዲል ሲፈጭ ድቅቅ እንዲል እዚያው መቀላቀል ያስፈልጋል። እንግዲህ እንደምትመለከቱት እንደዚህ ካዘጋጀው በኋላ ከዚህ በኋላ ማስፈጨት ነው። አስፈጭቼው ተመልሼ እመጣለሁ። እንግዲህ እንደዚህ እንደምትመለከቱት በጣም የሚያምር ቆንጆ ሽታ ያለው በርበሬ አዘጋጅቻለሁ። እውነት ለመናገር ሰርታችሁ comment ላይ ጻፉልኝ። በርበሬ ለሚያቃጥልባችሁ ስታዘጋጁ አንድ ማጠብ ነው። ሁለተኛው ደግሞ ወይም በእርጥብ ጨርቅ ሲታጠብ ግን ጥንቃቄ ያስፈልገዋል። ቶሎ ቶሎ ውሃው ወደ ውስጥ እንዳይገባ፣ በርበሬ ውስጥ በጣም እንዳይገባው ቶሎ ቶሎ የላይኛው ይሄ የሚያስነጥሰው ብቻ እንዲለቅ አድርጋችሁ ለቅለቅ ለቅለቅ ማድረግ ነው። እንዴት እንደሚታጠብ እንግዲህ ወደፊት ይዤላችሁ ምቀርብ ይሆናል። ያቃጥልብናል ስትሉ ስለማይ ነው። እንግዲህ እንደምትመለከቱት በጣም ቆንጆ color፣ በጣም የሚያምር የሚጣፍጥ በርበሬ አዘጋጅቼ ጨርሻለሁ። ሰርታችሁ ሞክሩት። እንግዲህ ጊዜው ወቅቱ የበርበሬ የሽሮ ማዘጋጀት ጊዜ ነው። በዚህ መልኩ በርበሬን አዘጋጅታችሁ እንደምትጠቀሙ ተስፋ አድርጋለሁ። ትወዱታላችሁ። Like አድርጉ፣ subscribe እያደረጋችሁ ተቀላቀሉኝ። በሌላ ቪዲዮ ስለቅ እንዲደርሳችሁ በሌላ ቪዲዮ እንገናኛለን። እስካሁን ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።